አንድ ጾም መጾም በረመዳን። ረመዳን ረመዳን አስባችሁ ታውቃላችሁ? ምክንያቱ ምን እንደሆነ? ረመዳን ረመዳን ለምን እንደሚባል ታውቃላችሁ? አላሁ ተዓላ 11ዱን ወራቶች በአረቦች እንዲወጣ አደረገ። የጾሙን ቀን ግን ራሱ በቁርአን እንዲወጣ አደረገ። شهر رمضان الذي أنزل فيه القرآن። ሙሐረም፣ ሰፈር፣ ረቢዑል አወል፣ ረቢዑ ሳኒ፣ ጀማደል ዑላ፣ ጀማደ ሳኒ፣ ረጀብ፣ ሻዕባን፣ ሸዋል፣ ዙልቃይዳ፣ ዙልሐጅ። አረቦች ናቸው ይህን ስም ያወጡት። ረመዳን ግን መጀመሪያ ሞቶለት ነበር። አረቦችም እንዲያወጡት ተደረገ። ረመዳን የሚለው ቃልና ጾም ምን ግንኙነት አለው? ረመዳን ማለት ትርጉሙ መቃጠል፣ መቃጠል፣ መቃጠል። እናም ከጾሙ ጋር ያለው ግንኙነት አንድ ወንድ ወይም አንድ ሴት ጾም በሚጾሙበት ወቅት ያለፈው 330 ቀን ወንጀል ዛሬ ከጾማችሁ ማቀጣጠያ ይዘጋጅና ወንጀሉን ክተቱና አቃጥሉ ይባላል። በሁለተኛውም ቀን ሌላውን ወንጀል አቃጥሉ፣ በሶስተኛውም ቀን ሌላውን ወንጀል አቃጥሉ ይባላል። በ30ኛው ቀን ሁሉንም ወንጀል አቃጥሎ ያነጻዋል አላሁ ተዓላ። ኢማን ያላቸው ወንድና ሴት የመጨረሻው ረመዳን ምሽት ሂዱ፣ ሁሉም ወንጀላችሁ ጸድቶላችኋል ይባላሉ። ሂዱ፣ ሁለመናችሁ ጽዱ ሆኖላችኋል ይባላሉ።